ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። በዘመቻ ሰማዕት በርካታ ድሎች እየተገኙ ነው። በዚህም የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ሁለት ቦታዎች ላይ ማለትም አማኑኤል ከተማና የስናኗን ከተማ ረቡዕ ገበያ ላይ ታላቅ ውጊያን አድርጎ በጠላት ላይ ከፍተኛ ኪሳራ ማድረስ ችሏል። አምስቱ ብርጌዶች ማለትም በረኸኛው ቀስተ ደመና ብርጌድ፣ በላይ ዘለቀ ብርጌድ፣ በረኸኛው ጅብላ ሞተራ ብርጌድ፣ ስናን አባጅሜ ብርጌድ እና ንጉስ ተክለ ሃይማኖት ብርጌድ እንዲሁም የአማራ ፋኖ በጎጃም ኮማንዶ ዩኒት በተሳተፉበት የስናን ረቡዕ ገበያ ውጊያ በአጭር ሰዓት በርካታ ምሽጎችን በመስበር ብዙ ቦታዎችን በመቆጣጠር ከፍተኛ ቁጥር ያለው የጠላት ሰራዊት መደምሰስ ተችሏል። በርካታ ምርኮችንም ገቢ ማድረግ ተችሏል። ውጊያው ከጠዋቱ 12 ሰዓት ገዳማ የተጀመረ ሲሆን በተጀመረ ጥቂት ሰዓታት ሶስት ምሽጎች ማለትም ውሃጋን፣ ችቡድና ድንች ገበያ የተባሉ ምሽጎች ተሰብረው በርካታ ቁጥር ያለው የጠላት ኃይል የተደመሰሰ ሲሆን አንድ ስናይፐር፣ አንድ M40፣ 10 ክላሾች፣ በርካታ የወገብና የደረት ትጥቆች፣ ሶስት ሸንሸልና በርካታ ተተኳሾች ተማርከዋል። በተያያዘም ዜና የክፍለ ጦሩ ጥምር ጦርና አፋጎ ኮማንዶ ዩኒት ረቡዕ ገበያ ላይ ታላቅ ስራ እየሰሩ በነበረበት ወቅት የማቻከል በላይ ዘለቀ ብርጌድ አማኑኤል ከተማ የነጭና አሮጌ ደብር ላይ ከአረመኔው ሰራዊት ጋር ፊት ለፊት በመግጠም በእሳት አለንጋ ሲገርፉ አርፍደዋል። በዚህ ግንባር በተደረገ ውጊያ 100 አለቃ ማዕረግ ያለው የመከላከያ አመራርን ጨምሮ ከ20 በላይ የአረመኔው ሰራዊት አባላት ሲሞቱ በርካታ ቁጥር ያለው ሰራዊት ደግሞ ከባድና ቁስለኛም ሆነዋል። በዚህ ግንባር ብቻ ስድስት ጥቁር ክላሽ ከወራሪው ኃይል ተማርኳል። በአጠቃላይ በሁለቱም ቦታዎች ላይ የተገኙ ድሎች ቁሳዊ ድሎች አንድ ስናይፐር፣ አንድ M40፣ 16 ጥቁር ክላሽ፣ በርካታ ቁጥር ያለው ተተኳሽ፣ በርካታ የወገብና የደረት ትጥቆች፣ ሁለት ሸንሸል እንዲሁም ደግሞ በአማኑኤልና ነጭ ግንባር ከ20 በላይ የተደመሰሰና በርካታ ቁጥር ያለው የቆሰለ፣ በረቡዕ ገበያ ግንባር ቁጥሩ ያልታወቀ ሙትና ቁስለኛ የጠላት ኃይል በረቡዕ ገበያ ግንባር ሶስት ግንባር ተሰብሯል። በጥቅሉ የአማራ ፋኖ በጎጃም ባወጀው ዘመቻ ሰማዕታት በዛሬው ዕለት ነሐሴ 19 ቀን 2017 ዓ.ም በርካታ ግንባሮች በጠላት ላይ ውጊያ የከፈተ ሲሆን ከባድ ሰብአዊና ቁሳዊ ኪሳራም አድርሷል። ስምንተኛ በላይ ዘለቀ ክፍለ ጦር ቁይ ከተማ፣ ወይራ ጠልማ፣ ቢቸና፣ የድኋ መርገጭ፣ ወርቃምባ ውጊያ ከፍተዋል። በስድስተኛ ቀየታ ዮፍታሔ ንጉሴ ክፍለ ጦር ስናን፣ ወረቡ ገበያ፣ አማኑኤል ከተማ፣ ጎዛመን፣ ፈንድቃ፣ ደብረ ማርቆስ ውጊያ ተደርጓል። ሁለተኛ ተፈራ ዳምጤ ክፍለ ጦር ቢቢ ወረዳ ድጎጽዮ ከተማ ውጊያ ተደርጓል። ሰባተኛ ሀዲስ አለማየሁ ክፍለ ጦር በበኩሉ ባሶ ሊባን የላምገጅ፣ ጎዛመን የጁቤ መገንጠያ፣ አነደድ አንበር ከተማ፣ አዋበል ወረዳ ሉማሜ ከተማ ውጊያ ተደርጓል። በዘመቻ ሰማዕታት በ15 ግንባሮች ውጊያ ተደርጓል። በተያያዘም አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ነበልባሉ ፎገራ ክፍለ ጦር የአገዛዙ ምር አራዊት ሰራዊት ከንጋት ጀምሮ እስከ እኩለ ቀን ድረስ ከነበልባሉ ፎገራ ክፍለ ጦር ብርቱ ምት ገጥሞታል። ውጊያ የተደረገባቸው ቦታዎችም በመነጉዘር ቀበሌ፣ በቦዝና ከወጂ ከተማ በቅርብ ርቀት አምቦ ሜዳ ቦታዎች ናቸው። በዚህ ውጊያ ጠላት ከፋኖ ጠንካራ ምት የገጠመው ሲሆን በጠላት ላይ ከፍተኛ የሆነ ቁሳዊና አካላዊ ጉዳት ደርሷል። ሶስት አምቡላንሶችም ቁስለኛ ሲያመላልሱ አርፍደዋል ሲል በላይ ዘለቀ እዝ አስታውቋል። እንዲሁ የአፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር ስበር ሻለቃና ቤተ አማራ ክፍለ ጦር ቃኝና ድሽቃ ምድቦች የብልጽግናን የጨፍጫፊ ስርዓት ዙፋን ለማስረዘም ከየወረዳው አድማ ብተና ጉጉፍቱ ላይ ከ500 በላይ አራት ድሽቃ በማስያዝ አሰባስቦ ዛሬ ማለትም 19 12ኛ ወር 2017 ዓ.ም ከነጋቱ 11 ሰዓት ተኩል ጀምሮ ወደ ቁልምቢ ለማጥቃት ቢሞክርም በተኮሱ ቁጥር ቅንድብ የሚላጩት የጎፍና የቤተ አማራ ተርቦች ስበው በማስገባት ጠላትን እንደ ኑግ እየወቀጡት ነው። በሌላ በኩል በአልብኮ ወረዳ በፉርሲ ግንባር መብረቅ ሻለቃ ደፈጣ በመያዝ ጠላት ባለበት እንዲቆም ያደረገ ሲሆን በነጋሽ ግንባር ደግሞ መክት ሻለቃ ጠላትን ሲያርበደብዱ ውለዋል። ውጊያው እስከዚህ ሰዓት ድረስ አልተጠናቀቀም። በርካታ ሙትና ቁስለኛ ያለ ሲሆን ምርኮኛ እና የተገኘ ግብዓትም አለ። ይዘን እንመጣለን ሲል ፋኖ ሱልጣን ዩሱፍ የጎፍ ክፍለ ጦር ህዝብ ግንኙነት ገልጿል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።